እና ብዙ ነገር እያየን ነው፣ እየሰማን ነው። ሰሞኑን በጣም ቁጣ የፈጠረ ጉዳይ ነበረ። አንድ ዳልቻ የሚባል የብልጽግና የኦሮሞ ልጅ ነው እና ከዚህ በፊት ያው የአማራ እናቶቻችንን ይሰድባል፣ የአማራ ሕዝባችንን ይሰድባል፣ የትግራይ ሕዝባችንን፣ የትግራይ እናቶችን። እና ሰሞኑን ደግሞ በጣም ያስቆጣው I think በዚህ አጋጣሚ አንድ ትንሽ ቪዲዮ ሰርቼ ነበረ፣ ለሌሎቻችሁም ትምህርት እንዲሆን ተናግሬበት ልለፍ። ለእኛ እኛ በመርህና በስነ ምግባር ያደግን ሰዎች ነን። አንድ ቡራ የምትባል ልጅ I don't know፣ እኔ አላቀውም፣ ሰው እናንተ አስረዱኝ። የትግራይ ተወላጅ ነኝ ነው የሚለው። I think የዳልቻ የሚባለውም ጠቡ ከሱ ጋር ነው የሚመስለው። እንግዲህ እናንተ እንትኖቹ ታውቃላችሁ። እኛ ንግግራችሁን ሰምተን ነው ምንበይነው። ለማንኛውም ቡራ የምትባለው አንተ የትግራይስ ተወላጅ ብትሆን አንተ ራስህ አንድ ነውረኛ ባለጌ የምትናገረውን ንግግር ሰምቻለሁ social media ላይ። ለእኔ የአንተ ሃይማኖት የአንተ ብሔር ከዚህ መጣ ከዛ መጣ አይደለም፣ ስነ ምግባር ነው። ስነ ምግባር ማለት የመጀመሪያ እናት ማክበር። እናትክን እንደዚህ ላድርግና እንዴ እኔ እሱን ሰይጣን ይሄ አዳዲሱ ትውልድ ምላሳችሁ ላይ ከትቦ የላካችሁ ከመቼ ጊዜ እንደሆነ ማወቅ እፈልጋለሁ። ምንድን ነው የከተባችሁ? እናት ለምንድን ነው እናትን የምትሰድቡት ነው? This is my point, here is my point። ዳልቻ ብቻ አይደለም እናትን የሚሰድበው፣ አላችሁም ሌሎቻችሁም። እናትክን እንደዚህ ላድርጋት፣ እናትክን እንደዚህ ላድርጋት። ምን አይነት ሰይጣን ነው የሞላባችሁ ምላሳችሁ ላይ እንደዚህ አይነት ማህተም እያደረገ የለቀቃችሁ? So ቡራ የምትባለው ልጅ ራስህ አንድ ነውረኛ ባለጌ ነው። I don't know የምን እኔ ብሔርን አላቅም። የትግራይ ተወላጅ ነው ሲሉ ሰምቻለሁ። እኔ የትግራይ ህዝብ ባህል ያለው፣ ስርዓት ያለው፣ ሃይማኖት ያለው ጨዋ ህዝብ ነው። እንደናንተ አይነት ቆሻሻና ባለጌ የፈለክበት እየከረምክ ብልግና በምላስህ ስታወጣ ከዛ በኋላ የሆነ ነገር ሲመጣ መተህ ብሔር ጋር መወሸቅ የሚባል የለ። እኛ ነውረኛና ባለጌ የትግራይ ተወላጅ ካለ አንጥፈን ነው የምንዘረጋው። ምክንያቱም እኛ ያንተን ቆሻሻ በብሔር የምንደብቅልህ አይደለን። ያንተን ቆሻሻ በሃይማኖት የምንደብቅልህ አይደለን። እናት አትንካ፣ አለቀ። Period፣ አራት ነጥብ። ህዝብ አትንካ፣ period፣ አለቀ፣ አራት ነጥብ። ባለጌ ለባለጌ ገጥመህ እዛ በሰፈርህ ማውራት ትችላለህ። ወደ ብሔር አትታከክ፣ ወደ ሃይማኖት አትታከክ፣ ወደ ህዝብ አትታከክ። ማናችሁም ብትሆኑ በዚህ ጉዳይ አናልፋችሁም። የመርህ ሰዎች ነን። በመርህ በስነ ምግባር ምናምን ሰዎች ነው። ስለዚህ አንድ ነገር ሰምቼ ቡራኖ ምናምን የምትባል አንተ ወሮ በላ ዱርዬ አንድ የተናገርካትን ነገር ሰማሁ። ግን ለእኛ ከየትምና ከየትኛውም ሃይማኖትና ብሔርና ነውረኛና ባለጌ ሆነ ካገኘን ከዛ ነው ከዚህ ነው ብለን ምንተው አይደለም። ለዛ ነው አጭር ቪዲዮ ሰርቼ ባለቀ ሰዓት የለቀኩት ስለሰማሁ። እኔ tolerate አላደርግም። በቃ tolerate አላደርግም። እናትህ እንደዚህ ላድርግ እናት ቆሻሾች ደግሞ ምላሳችሁ ቆሻሻ፣ ጭንቅላታችሁ ቆሻሻ፣ ውሏችሁ ቆሻሻ። ደግሞ እናት ትሰድባለህ፣ ህዝብ ትሰድባለህ፣ ህዝብና እናት ትሰድባለህ። ከዛ በተረፈ ሎዛ በተደጋጋሚ ነግሬሻለሁ። የሆነ የማርያም ስዕል አጠገብ ንስሐ ገብቻለሁ፣ ይቅር በሉኝ፣ ይቅር በሉኝ። አሁን እኮ ይቅር በሉኝ አይደለም፣ ይቅር ብለንሻል። አውግዢ ነው ንግግሩን። ዳልቻ ነው ኮርቻ የሚባለው ሰውዬ የተናገረውን ንግግር አውግዢ። አሁንም ደጋግሜ ነው የምጠይቅሽ። ንግግሩን ስሙን ጠርተሽ አውግዢ። ምን እንደተናነቀሽና ለምን እንደፈራሽ ምክንያቱን ንገሪ፣ ንገሪ፣ ንገሪ። ይሄንን ነውረኛ ባለጌ ከሱ ጋር game እጫወት ነበረ፣ ካልነኩት አይነካም ብለሽናል። ስሙን ጠርተሽ ታወግዣለሽ አታወግዥም? አንዳንዶቻችሁ የላካችሁልኛለች፣ ኦ ይቅርታ አለች፣ ይቅርታ። እኔ የሷ አሁን የሷ እኛ ይቅርታ ትበል አይደለም፣ የትግራይን እናት የትግራይን ህዝብ ይቅርታ ትጠይቅ እኔ አላልኩም። Of course አንድ ነገር ሊሆን ይችላል። አሁንም የዳልቻን ስም ጠርታ ለማውገዝ የፈራችበትን ምክንያት ማወቅ እፈልጋለሁ እኔ። ምክንያቱም እኛ ቆሻሻ ትግራይ ውስጥ አትደበቅም። ተጋሩ ነኝ፣ ትግራይ ተወልጄ በቅያለሁ፣ የራስህ ጉዳይ ነው እሱ።
የራስ ጉዳይ ነው። ከሰማይም ውረድ። ነውረኛን ነውረኛ ማለት አለ። ዳልቻ የሚባል ነውረኛ በትግራይ ህዝብና እናት የተናገረውን ንግግር ስሙን ጠርተሽ ታወግዣለሽ አታወግዥም? ብልጽግና የሚባል በኦህዴድ በኦሮሞ ፖለቲከኞች የሚመራ በትግራይ ህዝብ ላይ genocide ያፈጸመ፣ አሁንም በአማራ በወለጋም ላይ በተመሳሳይ እያደረገ ያለ ይሄን ስብስብ የብልጽግናን የብልግናን ስብስብ ታወግዥዋለሽ አታወግዥም? እችን ሁለት ጥያቄ ብቻ ነው መስማት ፈልገው። አይ የካስከፋ የትግራይን እናት ይቅርታ ጠይቄያለሁ፣ ህዝቡን ይቅርታ ጠይቄያለሁ። ዳልቾ ነው ዶልቼ ኮርቼ እሱን አላወግዝም፣ ብልጽግናን አላወግዝም ካልሽ ትነግሪናለሽ፣ ይለይልሻል። ከዛ በኋላ መስመርሽን ታስተካክያለሽ፣ ትሄጃለሽ። አለቀ። እኔ አሁን ለምን የትግራይን ህዝብ እናት ይቅርታ አልጠየቅሽም? የትግራይን ህዝብ ይቅርታ አልጠየቅሽም? እኔ እንደሌላው ሞኝ አይደለሁም። እዚህ ቲክቶክ ላይ ይቻለሁ፣ ይኸው ማርያም አጠገብ ሆና ይቅርታ ጠየቀች። Okay ጥሩ። የትግራይን እናት of course፣ የትግራይን ህዝብ of course አንዱ ነው። ግን እሱ ዋናውስ ዋናው የኮርቻን ንግግር ስሙን ጠርተሽ ታወግዣለሽ አታወግዥም? ብልጽግና ነሽ አይደለሽ? ብልጽግና በትግራይ ህዝብ ላይ genocide እንዳደረገ ታምኛለሽ አታምኛለሽ? So እኔ ጋራ ማምታታት አይሰራም። አይቼዋለሁ ቪዲዮን፣ አይቼዋለሁ ቪዲዮን አይቻለሁ። የላካችሁልኝ ሶስት አራት አምስት ሰው ሲልክልኝ ነበር። ዋናዋን ነገር መንካት ደብቃለች። አሁን የምትጠይቁልኝ እስቲ ዳልቻ በትግራይ እናትና ህዝብ ላይ የተናገረውን ጠርተሽ አውግዥው በሉልኝ። አንድ ሌላው ብልጽግና ነች አይደለችም? ብልጽግና ካልሆነች ብልጽግና በትግራይ ህዝብ ላይ genocide እንደፈጸመ ታምናለች አታምንም? እሱን ትናገር። ሁለት ነገር። እነዚህ ሁለት ነገሮች እስካልተመለሱ ድረስ በአንቺ ላይ የተናገርኳቸው ቪዲዮዎች አይወርዱም። በአንቺ ላይ ያለኝ አቋም ይቀጥላል። ከዛ ቪዲዮ ሰርተሽ ላይ ጥሩ አይመጣም። እሺ፣ ከሆራይዘን ሚዲያ ማራማዊት ከኛ ጋር በመካከላችን አለች። ሰሞኑን በጣም ስንተራመስ በጣም ስንበሳጭ ነበረ። ማራማዊት እንደምታውቂው እናቶች ህዝብ እየተሰደበ እየተሰደበብን ብዙዎቻችን የህዝብ ድምፅ እንደኔ እንደ አንቺ አይነት የህዝብ ድምፅ I think ደም ፍላት ይዞን ነበር። ታውቂያለሽ አንቺ እና መልኬ ራሱ ጠቆር ብሎብሽ ሊሆን ይችላል። አንዳንዶች ከሳልክ ጠቆር አልክ ይላል። ታዲያ ምን መናር የምታበሉ ነው እ? ስድብና እርግማን እናንተ የተረገማችሁ የተረገመ ትውልድ ነው ብሏል ጌታ ኢየሱስ። ስድብና ባልግ ብልግና ነው የምንሰማው ቲክቶክ ላይ። ብንጠቁርስ ብንከሳስ አይገባም? ይገባል። ማራማዊት አንቺ ምን ተሰማሽ? ባክሽ ወደ አንቺ ልምጣ። እኔ ብቻ ያስኩት፣ አንቺ እስቲ የሆነ ነገር በይ።
አይ ቅድም የሆነ ነገር ምን አልክ? ምንድን ነው እናትን የምትሳደቡ ብለሃል። ይሄ ምን መሰለህ የሚያሳየው በ society ውስጥ ያለ በሴት ላይ ያለ ንቀት ነው። Society ውስጥ አሁን በጣም እየተረዳሁት የመጣሁት በሴት ልጅ ላይ በቃ ኃይለኛ ንቀት አለ። ሴት ልጅ እንደ እኩያ አትታይም። ሴት ልጅ እንደ ሰው አትታይም። ሴት ልጅ በጣም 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 በቃ የተደፈረች ወይም እንደ second class citizen የምትታይበት አገር ቢኖር አሁን እየገባኝ የመጣው ኢትዮጵያ ውስጥ ነው። ምክንያቱም አስብ፣ እናት ለምን አባት አይሰደብም? አባትን እንደዚህ ልበለው ለምን አይባልም? ለምንድን ነው እናት ጋር የሚኬደው? ምንም ነገር ሲሆን በቃ የሚሰደቡ ሴቶች ናቸው፣ የሚሰደቡ እናቶች ናቸው። የተለያየ የውሸት ነገር የሚነገርባቸው ሴቶች ናቸው። አሁን ለምሳሌ አንድ ባለትዳር የሆነች ሴት ከሆነ ሰው ጋር ብትማግጥ ወይም የሆነ affair ቢኖራት ሰውየው አይደለም የሚወነጀለው፣ ሴትዮዋ ናት። እቺ ባለጌ ተብላ የምትወነጀል ሴትዮዋ ናት። በሴት ላይ ብዙ አይነት ተጽዕኖ ነው ያለው ኢትዮጵያ ውስጥ። በቃ እንደ ሰው አትታይም። ነገሮች ይገንባታል። ማንም መጥቶ የቁጣ ማብረጃ ናት። አሁን ለምሳሌ በጦርነቱ ተመልከት። Biggest victim ሴቶች ናቸው። ከሴቶች ቀጥሎ ህፃናቶች ናቸው። ወንዶች ለሚሰሩት የፖለቲካ ስህተት ዋጋውን የሚከፍሉት ግን እነማን ናቸው? ሴቶች ናቸው። ምንም አይነት ነገር ሲኖር የመጀመሪያ victim ኦች ሴቶች ናቸው። እና ያየሁት በ society ውስጥ ኃይለኛ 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 የሴቶች ንቀት አለ። በቃ ሴቶችን እንደ እኩል አይደለም የምንታየው፣ value አንደረግም፣ እንደ second class citizen ነን የምንታየው እና respect የለም ለሴት። በቃ ይህንን ያስተዋልኩት። አሁን ሰሞኑን አይተሃል፣ በእኔና አንተን ጋር እንኳን የሰራ ነው፣ ለጌታቸው ወለድኩ ወልጃለሁ የምትል ሴት ስትመጣ እንዴት ወጥተው እንደተንጫጩባት ተመልከት። Even ሴቶች ነን የሚሉ አንዲት ሴት በተለይ ቲክቶክ ላይ በጣም የምታስጠላኝ ሴትዮ አለች። ልክ ሳያት ራሱ skip ነው የማደርጋት፣ ታስፈራራኛለች። ንግግሯ፣ መልኳም ራሱ ኢትዮጵያ ውስጥ እንደዚህ አይነት ሴት ኢትዮጵያዊ መኖሯ ራሱ ያስገርመኛል። በምን አይነት ባህል፣ በምን አይነት ወላጅ፣ በምን አይነት society ውስጥ ነው ያደገች? I have no idea። እቺ ጢንዚዛ ጌታቸውን አንቺን አይነካም የምትል ሴት አይቻለሁ። እንግዲህ አስብ፣ እንደዚህ ብላ የምትናገር ሴት የሚባል ጾታ የያዘች ማለት ነው። ምን ያህል ያችን ሴት እንደወረዱባት አስብ። አልበቃቸው ብሎ ሌላ ሴትዮ እች ናት ሴትዮ ያምታታችው ነው፣ noble ስራ የምትሰራን ሴት እንዴት አድርገው በህይወት ያለችን ሴት ይዘውት እንደመጡ ተመልከት። ይሄ ሁሉ የሚያሳየው ለምንድን ነው? ለሴቶች አክብሮት ስለሌለ ነው። አሁን ይሄ የምትለው ቃልቻ ነው ምናምን ያልከው ሰውዬ ተመልከት እንግዲህ ከማንም ጋር ይጣላ።
ቃልቻ ጥሩ ስም ነው።
ማነው ስሙ? ቃልቻ አይደለም ያልከው? ቃልቻ ያልከው ይመስለኛል። I don't know፣ ቃልቻ መሰለኝ ስሙ። I don't know እንዳልከው አላውቅም።
ቃልቻ ቃልቻ። አዎ።
Okay።
እሺ።
አሁን ቃልቻ ያልከው ሰውዬ እኔ እንደ አጋጣሚ ነው ቲክቶክ እንዲሳረግ ሳየው፣ ይሄ እኔ በበኩሌ ነው የምልህ አላስደነገጠኝም፣ አላሳዘነኝም፣ አላስቀየመኝም። ያረከሰው ራሱን ነው። ምንድነው መጽሐፍ ቅዱስ የሚለው? ሰው የሚረክሰው ካፉ በሚወጣ ነው ይላል አይደል? ወደ አፉ የሚገባ ሳይሆን ካፉ በሚወጣው ነገር ነው የሚረክስ። የረከሰው እሱ ነው። የዛ አይነት ነገር ካፉ የሚወጣበት ሰው በቃ that's በቃ ራሱን ያዋረደ የረከሰ ሰው ነው። እኔ ምንም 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 የሚገርምህ የትግራይ እናቶችን እሱ እንዲህ ስላላቸው አይከብሩም። እሱ እንደዛ ስለሰደባቸው አይዋረዱም። እሱ ያለው በትግራይ እናቶች ላይ means nothing, you know what I mean? It means nothing። አንድ የሆነ mentally unstable የሆነ፣ mentally ill የሆነ፣ በዚህ ደረጃ ራሱ መጋነኑና መካበዱ ራሱ I'm kidding you, I'm not kidding you፣ ልጁን ለሚናገረው ነገር እንደው ቁም ነገር ያለው ማስመሰል ነው። እኔ ያየሁት አንድ mentally unstable የሆነ፣ ስርዓትንም ምንምንም የማያውቅ፣ እኔ clinically ነው የምነግርህ፣ as a clinician፣ እንደ ነርስ ተው መንፈሳዊ ቀርና እንደ ነርስ I did not see mentally stable የሆነ ሰው፣ mentally ill የሆነ ሰው ነው ያየሁት። Mental illness ያለው ሰው ደግሞ what do you expect ከእንዲህ አይነት ሰው? ግን እኔ ከሱ ይልቅ ያየሁትን ልንገርህ። የልጁ ንግግር አይደለም ነው፣ ሰው ማንነቱን ነው የሚመስለው፣ እድገቱን ነው የሚመስለው። This is who he is። ሰውየው ሰው በውስጡ የሞላው ነው ወደ ውጭ የሚወጣው አይደለ? ውስጡ የተሞላው ይሄ ነው። ከዚህ ውጭ ሌላ ነገር ሊሆን አይችልም። በቃ this is who he is። ውስጡ ያለው የሚያውቀው የሚናገረው ቋንቋ የሚተነፍሰው በቃ this is who he is። ውስጡ ያለውን ቆሻሻ ነገር ነው ባፉ የወጣው። ሰው በውስጡ ያለውን አይደል ወደ አፉ የሚወጣ እንደሚለው የእግዚአብሔር ቃል። እንደገና ሰውን የሚያረክሰው ወደ ውጭ ወደ ሆዱ የሚገባ ሳይሆን ከሆዱ ከአፉ ውስጥ የሚወጣው ነው። ለእኔ የረከሰ ነው። ለእኔ ውስጡ filthy ና ቆሻሻ ነገር፣ low class የሆነ፣ uneducated የሆነ፣ ከዛም አልፎ mentally ill የሆነ ሰው ነው ያየሁት። እኔ ግን ከሱ በላይ ያለውን ነው ያየሁት። ከሱ ጀርባ ያለው እንደነዚህ እንደነ ቃልቻ አይነቶቹን መንግስት purposefully ህዝብን ለማሸማቀቅ፣ society ን ለማሸማቀቅ፣ የ society ን ቅስም ለመስበር፣ society ን ለመዝለፍ፣ ለማዋረድ ያሰማራቸው ናቸው። በቃ ያለውን የልጁን low class፣ mannerless፣ uneducated mental illness ኡን ተጠቅሞ የ society ን ሞራል ለመስበር፣ society ን ridicule ለማድረግ፣ society ን ለመስደብ፣ society ን ለማሸማቀቅ መንግስት ያሰማራቸው የመንግስት ቦዘኔ tool ኦች ናቸው። እኔ ልጁን አይደለም ያየሁት። Behind him፣ በዚህ ተናጋሪ ጀርባ መንግስት አለ። መንግስት purposefully እንደነዚህ አይነት ሰዎችን recruit እያደረገ አብይ አህመድ ስልጣን ላይ ከመጣበት ጊዜ ጀምሮ እንደነዚህ አይነቶቹን empower እያደረገ የሚፈልጉትን ነገር whatever, I don't even know will pay them that much money because they don't worth that much money። ግን በቃ ፍርፋሪም ይሁን whatever ም እየጣለ እንደነዚህ አይነቶቹን ሲያሰማራ ቆይቷል አብይ አህመድ ስልጣን ላይ ከመጣበት ጊዜ ጀምሮ። አሁን ተመልከተው፣ ስዩም ተሾመ የሚባል፣ can you imagine? ስዩም ተሾመ የሚባል የፖለቲካ ተንታኝ ነው። It's just a joke። Mental illness ያለው፣ this is like የሆነ schizophrenic የሆነ ሰው፣ በጣም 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 በቃ I don't know maniac ውስጥ ያለን ሰው የፖለቲካ ተንታኝ ብለህ አምጥተህ society ን insult ያደርጋል፣ society ን ridicule ያደርጋል፣ ያሸማቅቃል፣ ያዋርዳል፣ ይዘልፋል። This is የብልጽግና ፖለቲካ። ብልጽግና ፖለቲካ ብሎ የሚያራምደው society ን መዝለፍ፣ መስበር፣ ማዋረድ፣ ማንቋሸሽ፣ መግደል ነው። ሽመልስ አብዲሳን ሰምተዋል? ብዙ ጊዜ ሲናገር እንሰብራችኋለን ነው የሚለው።
ልክ ነሽ። ሁሌ እንደዛ እንሰብራለን፣ እጃችን ወፍሯል፣ እናደቃለን ምናምን ነው የሚለው።
That's it። የብልጽግና ፖለቲካ የመስበር ፖለቲካ ነው። የመግደል ፖለቲካ ነው። የብልጽግና ፖለቲካ ridicule የማድረግ፣ ሰዎችን የመዝለፍ፣ የማሸማቀቅ፣ የማዋረድ፣ dehumanize ማድረግ፣ insult ማድረግ፣ degrade ማድረግ፣ በቃ ይሄ ነው። በቃ ሰዎችን ማዋረድ እና ማሸማቀቅ ነው የብልጽግና ፖለቲካ። ብልጽግና ፖለቲካ ብሎ የሚያራምደው ይሄ ነው። ብልጽግናን ደግሞ ለመቀላቀል qualification ኑ ባለጌ መሆን ነው። ከትግራይም ባለጌ አንደበት ያላቸውን መልምሏል። እንደገና የብልጽግና መጠቀሚያ ለመሆን ደደብ ነው መሆን ያለብህ። Bright ምናምን
አዎ፣ ብልጽግና እሱን ይልቅ ለምንድን ነው ብልጽግና ደደብና ምናምን የሚመለመለው? I think ዋጋቸው ርካሽ ነው ወይስ ለዛ ነው?
ርካሽ ብቻ ስለሆኑ ሳይሆን አንድም ርካሽ ናቸው፣ ሁለተኛ ደግሞ የብልጽግና ፖለቲካ የብልግና ፖለቲካ ስለሆነ ነው። ስድብ፣ ዘለፋ፣ ማሸማቀቅ፣ ማዋረድ፣ መስደብ፣ መግደል፣ you have to be like this። እንደዚህ ያለውን dirty ስራ ለመስራት ለብልጽግና ባለጌ መሆን አለብህ። እንደገና ደግሞ ደደብ መሆን አለብህ። እነዚህ ናቸው ብልጽግና የሚፈልጋቸው። Ignorant መሆን አለብህ፣ dumb መሆን አለብህ። በዛው ላይ ደግሞ በጣም ባለጌና ተሳዳቢ መሆን አለብህ። ከተጋሩም እኮ አለ መልምሏቸው አሁን የመጨረሻ ባለጌና ስዳደግ የሆኑ፣ አንደበታቸው ስድብ ብቻ፣ ለእነሱ ፖለቲካ ብለው የሚያውቁት፣ 1 ሚሊዮን ተከታይ አለኝ ይለዋል። እየተሳደቡ 1 ሚሊዮን ተሳዳቢዎች የሚከተሏቸው ማለት ነው። 1 ሚሊዮን ቲክቶክ ላይ ተከታይ አለን ብለው የሚመኩበት ግን 1 ሚሊዮን ተሳዳቢዎች የሚከተሏቸው እንደነዚህ አይነቶቹ ነው ብልጽግና። እና እኔ አሁን ቃልቻ ከሚባለው ሰውዬ ጀርባ እኔ ቃልቻው didn't take him that much serious። አንድ እንደ ቃልቻ ከሆነ ሰው expect የምታደርገው እንዲህ አይነት ነገር ነው። መልካም ነገር ቢናገር ነው መደንገጥ ያለብህ። This is who he is. This is the language he speaks. This is the culture that he grew up. This is the የኖረበት norm፣ ባህል ይሄ ነው ለእኔ ማለት ነው። This is who he is። ከባህሉ ውጭ፣ ከቋንቋ ውጭ፣ ከሚያውቀው ውጭ፣ ከስርዓቱ ውጭ፣ ካደገበት ውጭ expect አታደርግበትም። አሁን ይሄ ሰውዬ በዚህ ይሄ የተናገረ ብሎ honestly ኤድመንድ እንግዲህ ሰው መረዳቱ different ነው። ቲክቶክ ላይ ብዙ ሲንጫጫ አይቻለሁ። Why are we so surprised? እኔ አሁን ወጥቼ አማርኛ ብናገር ያስደነግጣል እንዴ? አንተ መደንገጥ ያለብህ እኔ ህንድኛ ባወራ ነው። ገባ? ጀርመንኛ መጥቼ ጀርመን ስለማልኖር፣ አሜሪካ ሀገር ስለምኖር መጥቼ በሆነ ባልኖርኩበት፣ ባላደግኩበት፣ በማላውቀው ቋንቋ ትር ብዬ ብናገር you should be shocked። አማርኛ ብናገር ግን
ይሄ እነዚህ ብልግናው ላይ አድገውበታል፣ ኖረውበታል እያልሽ
This is his language። የሚናገረው ቋንቋ ይሄ ነው። ልጁ ቋንቋውን የተናገረው የሚናገረው ቋንቋ ይሄ ነው። በቃ this is the culture he grew up in። ይሄ ነው በቃ ልጁ። እኔ ባየው ሳየው አልኩ what I said ለእኔ first of all, this is mentally ill. This is an ignorant mentally ill ነው። አሁን እሱ የተናገረበት ንግግር የትግራይ እናቶች ላይ ነው የሚጣበቀው። የትግራይ እናቶችን ነው describe የሚያደርገው። የአማራን ህዝብ ነው፣ የኦሮሞን፣ ስለ ወለጋ ህዝብ የሚናገረውን ተመልከት እንግዲህ። This is a mentally ill የ ignorant ነቱንና የአእምሮ በሽተኛነቱን ነው ብልጽግና እየተጠቀመበት ያለው። በቃ ብልጽግና የሚጠቀምባቸውን ጠቅላላ ተመልከታቸው። ባለጌ የሆኑ፣ ስዳደግ፣ ሴት ትሁን ወንድ ትሁን ተሳዳቢ፣ በቃ አመንዝራ አንደበት ያላቸው፣ አንደበታቸው በቃ ምንዝርና፣ መጽሐፍ ቅዱስ ጋለሞታ አይደለም የሚለው?
ደግሞ ስለ ብልግና ብቻ ነው የሚሳደቡት።
በቃ this is- yeah፣ ጋለሞቶች ናቸው።
እምልሽ ድሮ እኛ በነበርንበት አስቀያሚ ምን ትመስላለች ምናምን ምናምን ነው ስድብ። የነዚህ እኮ የተረገመ ምላሳቸው ራሱ ሰይጣን፣ እውነቴን ነው ምልሽ፣ ልክ ጋሪን የሚነዳ ሰው ላዩ ላይ ቁጭ ብሎ ቼቼ እንደሚለው አጋንንት ምላሳቸውን የሚነዳው ውይ የሚናገሩት አንቺ ጆሮሽ ይረክሳል፣ ጭንቅላትሽ ይረክሳል። እንደነዚህ አይነት እኔ ሰምቼ አይቼ አላውቅም። ምን አይነት ኢትዮጵያ እንደው እንደዚህ አይነት የተረገሙ ልጆች በስመ አብ።
በቃ እነዚህ ናቸው መሰለህ።
አንድ ጊዜ በዚህ በሰባተኛው ንጉሥ ላይ ስትሰሪ በዛን ዘመን እንደዛ ነበር። ልክ ነኝ? የሰባተኛውን ንጉሥ ታሪክና አካባን ስትሰሪ
ዘመነ አክዓብ ማለት ይሄ ነው። በቃ ይሄ የዘመን አክዓብ
በቃ የባለጌ የግልሙትና የምናምን በቃ እንደዚህ አይነት ስራ እንትን ነው ማለት ነው።
በቃ ምንድነው መጽሐፍ ቅዱስ እኮ ኤልዛቤልን አመንዝራዋን ይላታል፣ ጋለሞታዋ ኤልዛቤል ነው የሚላት።
ጋለሞታ ይላታል እኮ።
እና መንፈሱም የሚሰራውም ይሄ መንፈስ ነው። አብይ አህመድ ይዞት የመጣው ይኸውልህ፣ እኔ ሁሌ የሚገርመኝ ቃል አለ መጽሐፍ ቅዱስ ላይ፣ ጌታችን ኢየሱስ ክርስቶስ ወደ ጌንሳሬጥ ሲሄድ ይላል በመቃብር ዳር የታሰረ፣ በከተማው መግቢያና መውጫ በነበረ መቃብር ቦታ ላይ የታሰረ አንድ እብድ ነበረ፣ በብረት የታሰረ። ከሱ የተነሳ ይላል ወደ ከተማው የሚገባና የሚወጣ አልነበረም። ከዛ ጌታችን ሲሄድ መጣህብን፣ ያለ ጊዜያችን መጣህ ምናምን እያለ ጮኸ ማለት ነው። ከዛ ጌታ ሲጠጋው ስንት ናችሁ ሲለው ማን አንተ ምናምን ሲለው እኛ ብዙ ነንና ሌጊዮን ነን አለው። ከዛ ለመነው ይላል ጌታ። ምን ብሎ ነው የለመነው? እባክህ እባክህ ወደ እንትኑ አትላከን፣ ወደ እሪያዎቹ አስገባን አለው። ተው ዝርዝሩ ይቆይ፣ ለምን እሪያዎች ገባ ምናምን የሚለው ይቆይና ብቻ ጌታ ያንን ሰው deliver አደረገው። የሚደንቀኝ ቃል ግን ምኑ መሰለ? Oh, actually ሙሉ ነው። የሚገርመኝ ወደ ከተማዋ መግባትና መውጣት የሚችል ሰው አልነበረም ይላል። ለምን? በዛ ሰው ላይ የነበረው spirit አገሩን ተቆጣጥሮት ነበር፣ ህዝቡን ተቆጣጥሮት ነበር። ህዝቡን መቆጣጠር ብቻ ሳይሆን እሪያ እስራኤሎች ናቸው እንግዲህ አይሁዶች ናቸው። ለአይሁድ even ሰማርያኖችም ቢሆኑ እሪያን ማብራት ማርባት ለእነሱ የተሰጣቸው አልነበረም፣ እርም ነው። ግን አየህ ምድሪቱ ላይ አየሩን ተቆጣጥሮት ምድሩን ተቆጣጥሮት የነበረው መንፈስ ህዝቡ ራሱ በ disobedient እግዚአብሔር አታርጉ የሚላቸውን ነገር እንዲያደርጉና ሀብት ንብረት አይሆናችሁ ያላቸውን ነገር ሀብት ንብረት እንዲሆናቸው አድርጓል። ለዚህ ነው ወደ ጌታ ሊያስወጣው ሲል ወደ እሪያዎቹ አስገቡኛል። ምክንያቱም stronghold ኤ ናቸው፣ የኔ ናቸው፣ property አለኝ፣ ንብረት አለኝ፣ I'm not gonna go by myself ብሎ ነው። ከዛ
ስለዚህ አሁን ዲያብሎሱ በሙሉ ወደ እርያው ገብቷል ነው የምትይኝ?
ምን ልልህ ነው፣ በአንድ ሰው ላይ ተቀምጦ አገርን ይቆጣጠራል። በዛ በከተማው መግቢያና መውጫ ላይ በነበረው በዚህ በሌጊዮን መንፈስ በተያዘው ሰው ላይ ተቀምጦ እንዳለ ህዝቡን ተቆጣጥሮት ነበረ፣ ምድሩን ተቆጣጥሮት ነበረ፣ አየሩን ተቆጣጥሮት ነበረ። በአብይ አህመድ ውስጥ ይዞት የመጣው መንፈስ ምድሪቱን ተቆጣጥሯል። እና አሁን የምታያቸው same spirit ያላቸው ሰዎች ናቸው vocally ወጥተው ይህንን ሲናገሩ የምታየው። እና አብይ አህመድ ሲመጣ unleashed ነው ያደረገው ይህንን መንፈስ። ይህንን መንፈስ ነው ፈቶ የለቀቀው። This spirit ነው unleashed የሆነው። አሁን የምታያቸው በሙሉ ተሳዳቢዎች፣ ነፍሰ ገዳዮች፣ ደም አፍሳሾች፣ ገንዘብ ወዳጆች፣ ሴሰኞች፣ አመንዝራዎች፣ ጨካኞች፣ አረመኔዎች፣ የሃይማኖት መልክ ደግሞ ያላቸውና አስመሳዮች ናቸው። ይዞት የመጣው በቃ ገባ። The spirit is unleashed ነው ያደረገው አብይ አህመድ። እና እኔ ወደ ልጁ ልመልስልህና ልጁ ብቻ ሳይሆን እንዴ እነ ሲሳይ አጌና የሚባሉ አሉት እኮ፣ እነ ማን የምትለው የጥፋት ኮምፓስ፣ እነ ስዩም ተሾመ፣ እንዴ ስንት የሚያስፈራሩ የሚያስፈራሩ የብልጽግና ተሳዳቢ አክቲቪስቶች አሉት። በቃ this is ብልጽግና የሚናገረው ቋንቋ ብልግና ነው።
በዚህ አጋጣሚ ካነሳሽው የጥፋት ኮምፓስ የተለያየ ነገር ይናገር ነበረ ትናንትና። እና ምልሽ ስዊች እንኳን ሲያደርጉ አንዳንድ ጊዜ እኮ መኪና እየነዳሽ ወደ ቀኝም ይሁን ወደ ግራ ለመታጠፍ ፍሬቻ ታበሪያለሽ። እነዚህ እኮ ፍሬቻም አያበሩም፣ ደግሞም አይሰቀጥጣቸውም። ምልሽ በቃ የሆነ ሶስት አራት ሰዎች ሌላ ሰዎች ነው የሚመስሉት። እና አንዳንድ ነገሮቹን እየሰማው በጣም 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 የሚገርመኝ፣ እንዲያውም ቆይ አሰማሻለሁኝ። በጣም ይገርመኛል። Like እንዲህ እነዚህ ሰዎች አንዳንድ ጊዜ በቃ ላል እንደው በቃ ሰው በዚህ ፍጥነት ምልሽ ግልብጥ ብሎ ልውጥ ብሎ ሌላ ሰው መስሎ ልክ በቃ ትናንትና ያወራሁት እኔ አይደለሁም አይነት ነገር ነው የማይባቸው። እና እንደው በሱ ጉዳይ ስደው ምን ትያለሽ ብዬ ላነሳልሽ ነበር። ቆይ እንዲያውም አንድ ቪዲዮ አለ እዚህ ጋር ከፍታት። ቆይ እሱን እዚህ ጋር ኮምፒውተሯ እምቢ አለችኝ። ቆይ ልክፈታት። በጣም በጣም ገርሞኝ ትናንትና ያሉትንና ዛሬ ያሉትን ነገር እያስተያየው ወቸው ጉድ እላለሁና ቆይ ላሰማሽ እሱ ትናንትና ምን ሲል እንደነበረ እና ዛሬ ምን እያሉ ነው ያሉት የሚለውን እንድትሰሚ ነው። እና እምልሽ የሚመለምላቸውም ቅርብ ናቸው። አሁን ትናንትና ማን ነው እዛ ኡጋንዳ ነው ምናምን የገባሁት የሚለው ልጅ ታስሮ ነበር። አስረውኝ ገርፈውኝ ምናምን ይል ነበር። አሁን ደግሞ ምልሽ በአንድ ጊዜ ዋና ካድሬ ሆኖ መጡ። ምንድን ነው? ምን አይነት ትውልድና ዘመን ላይ ነው ያለ ነው? እና okay ቆይ እዚህ ጋር ልከፍትልሽ ብዬ ነው። እና በዚህ አጋጣሚ ማራማየት ምን ትያለሽ በሱ ጉዳይ?
ቅድም እንዳልኩ ነው እኮ ብልጽግና የሚከራያቸው የሚገዛቸው እንደነዚህ አይነቶቹን ነው። ምንም አይነት እውቀት የሌላቸው፣ መረዳት የሌላቸው፣ ወደ social media ውም ሆነ ወደ ፖለቲካው የሚገቡት ለጥቅም ነው፣ ለገንዘብ ነው። ገንዘብ የሚገኝበት፣ ሰርተው በእጃቸው መብላት የማይችሉ አውርቶ አደሮች ናቸው እነዚህ። ስለዚህ አብይ ደግሞ ያውቃቸዋል በደንብ አድርጎ እነዚህን ያውቃል። That's በቃ የእሱ expertise ነው፣ ለይቶ ያውቃቸዋል። በገንዘብ ሊገዛቸው ምንድን ነው ያለው ጀነራል ጻድቃን የሚባሉት ሰውዬ? ለገንዘብና ለጥቅም የማይገዛ የለም ብሎኛል ያለው አይደለ? ስለዚህ በገንዘብ ሊገዙ የሚችሉትን በሙሉ አብይ ይገዛቸዋል። እና ያ የሚያሳየው በገንዘብ ስለሚገዙ ነው። በቃ በገንዘብ ስለሚገዙ ነው።
Yeah፣ እኔ በጣም በጣም የሚገርምሽ እዚህ ጋር ቆይ ቪዲዮን እኔ መልእክቱን እየሰማሁ ቆይ ላሰማሽ አንዳንድ የእሱን መልእክቶች እዚህ ጋር አንድ ቆይ ላሰማሽ እዚህ ጋር።
የአእምሮ በሽተኛ የሆነ መንግስት ነው ያለን ማለት ነው። ሰላማዊ ታጋይ ዛሬ የደረሰኝ መረጃ እስክንድር ነጋን ወደ ቤቱ ሲወስዱ እየደበደቡ ነው የወሰዱት። ምግብ አልበላም ለ24 ሰዓት። እባካችሁ ቆሎ ካለ እንኳን ቆሎ ስጡኝ ነው ያለው። ጨለማ ቤት ነው ያሰሩት። ዛሬ ጠቅላይ ሚኒስትር ወጥተው ጨለማ ቤት አናስርም ይላሉ። እባካችሁ ለኢትዮጵያ ሕዝብ ንገሩልኝ፣ ደብድበውኛል ነው ያለው። እንዲህ አይነት መንግስት ነው ያለው። እንዲህ አይነት በቀለኛ መንግስት ነው ያለው። ከትላንት ወዲያ ትክክል የመሰለኝ መንግስት ማለት ነው። የአእምሮ ችግር ያለበት መንግስት ነው ያለው። ወንጀል የሰራ የገደለን ሰው በዚህ ጋር ይዞ ለሱ ማካካሻ ሰላማዊ እድሜ ልኩን ሰላማዊ የሆነን ሰው እየቀጠቀጡ እየደበደቡ፣ ፈረንሳይ የሆነውን ብዙ ሰዎች ልትጠይቁ ትችላላችሁ። እንደዚህ አይነት የአእምሮ ችግር፣ የውሸት ችግር እየታየ አንዳንዶች መንግስትን ዝም በሉት ልክ ነው። የሚፈልጉት ሰዎች እየታሰረላቸው ነው። እነሱ ዝም በሉ እያሉ ያው ፌስቡክም ላይ ዩቲዩብም ላይ ከዚህ በኋላ ከአብይ አህመድ ጋር መቆም ነው የሚሉ አሉ። ከአብይ አህመድ ጋር መቆም ነው ወይስ ከኢትዮጵያ ሕዝብ ጋር መቆም ነው መልሱ? ከዶክተር አብይ አህመድ ጋር መቆም ማለት እኮ ከህገ መንግስቱ ጋር መቆም ማለት ነው። ጨለማ ቤት አላሰርንም እያለ ጨለማ ቤት ከሚያስር አካል ጋር መቆም ማለት ነው። አልደበደብኩም እያለ እየደበደበ መረጃ ከሚቀበል አካል ጋር መቆም ማለት ነው። ይሄን በማየት እኔን ለመከታተል የምትመጡ ካላችሁ እንዳትከታተሉ በነገራችን። ስለዚህ እየተወሰደ ያለው እርምጃ ወንጀለኛንና ወንጀለኛ ያልሆነውን በማደባለቅ የቆየ ቂም በቀልን ለመወጣት የሚወሰድ እርምጃ ነው። በሚዲያም እየተስተጋባ ያለው ይሄ እርምጃ ነው።
እኔ አንዳንድ ጊዜ ሚስቶቻቸው እንደነዚህ አይነት ሰዎች እወድሻለሁ ምናምን ሲሏት የእውነት የሚያምኑ ከሆነ በጣም ሞኞች ናቸው። ልሽ ፖለቲካ ነው እንዴ፣ በፖለቲካው ነው የምትወደኝ ምናምን ማለት አለባቸው። ምልሽ አሁን እውነት እንደነዚህ አይነት ሞላጫዎች all of a sudden እምልሽ 180 ግልብጥ ብለው፣ አረ ሌላም አለ። ቆይ እንደው ሌላም ሌላም አለ። እንደው ብትሰሚው ጉድ ነው እኮ የምትሰሚው። እና እቺ እንትኑም ይሄ ማን ነው እዛ እንትን የገባውም ልጅ ይሄ ከዚህ ከኡጋንዳ ነው ምናምን የገባውም ልጅ በተመሳሳይ እንደሱ ሆኗል አሉ። እስቲ ቆይ ይሄ
ነገራችን ላይ እኔ አሁን የደረስኩበት conclusion ዳንኤል ክብረት የራሱ ኢየሱስ ሲፈልግ ነው የኖረው እና I think አሁን የዳንኤል ክብረት ኢየሱስ ተገኝቷል። የዳንኤል ክብረት ኢየሱስ አብይ አህመድ አሊ። አሁን ጨርሻለሁ። የፈለገ ስብከት ምናምን ቢሰብክ ኢየሱስ ብሎ ቢያወጣ ዳንኤል ክብረት እኔ አብይ አህመድ አሊ እየተካው ነው የምሰማው። መግለጫዎቹንም አይቻለሁ፣ ምንም አይቻለሁ እና ብዙ አይገርመኝም። የእሱ ኢየሱስ ጋር ነው ሊወስዳቸው እየሞከረ ያለው። የእሱ ኢየሱስ ጋር ይሄዳሉ አይሄዱም የራሳቸው ሆኖ ግን ሰውየው ሌላ ኢየሱስ የለውም። በግልጽ እኔ በቃ እዛ ድምዳሜ መግለጫዎቹን በሙሉ አየኋቸው። የዛሬ ዓመት ፋሲካ ላይ የጻፈው ጽሁፍ ዛሬ በአብይ ተጽፎ አየሁት። የዛሬ ዓመት ራሱ ዳንኤል ክብረት የጻፈው መግለጫ፣ ለራሱ የጻፈው መግለጫ ለራሱ ዛሬ በአብይ አህመድ በኢየሱስ ተገልጾ።
የአብይ የዳንኤል ክብረት ኢየሱስ እና ኢየሱስ እንደዚህ አድርጎ ደግሞ ስሎ እኮ ነው የመጣው። ወይ ጉድ ወይ ጉድ! ማላገጫና መቀለጃ ሆነን። እስቲ ቆይ ሌላ ደግሞ አለ። አንድ ሌላ ደግሞ ነበረ። አይ no፣ ይሄ አይደለም፣ ይሄ አይደለም። ቆይ እስቲ የቱ ጋር ነው ያገኘሁት? ይሄኛው መሰለኝ። እስቲ አዎ ነው ይሄ።
የአእምሮ በሽተኛ የሆነ መንግስት ነው ያለው።
ቆይ ቆይ ይችን ሰምተናታል። እስቲ ቆይ ሌላ ካለ ደግሞ፣ ኧረ ብዙ ነበረ እና
የአእምሮ በሽተኛ የሆነ
እና እነዚህን ስትሰሚ ምን ይሰማሻል? ማርያማዊት ግን እ?
ልንገርህ ኤድመንድ፣ አሁን ብዙ ሰው የኔ perspective different ነው። እንዴት መሰለህ different ነው ማለት አብይ by the way clever ሰው ነው። አብይ is not dumb guy። Smart አይደለም፣ intelligent አይደለም፣ ግን very clever፣ በተለይ ለክፋት ማለት ነው። አሁን ይሄ ሰውዬ ስለ አብይ የተናገራቸው ንግግሮች ሁሉ ብትሰማ ጌታቸው ረዳ ከተናገረው ይብሳል እንጂ አያንስም፣ ስለ አብይ ማለት ነው። እንደውም የአብይ ያለ ግትልትል 97 ውሸቶች ጽፌያለሁ አለ። 100 እስኪሞላ እየጠበቅኩ ነው ላሳትመው አለ። ግትልትል ውሸት። Okay። ያላለው ያልተናገረው ነገር የለም። እኔ ሚዲያ ላይ እንኳን መጥቶ ማለት ነው ተው ኢትዮ 360 ምንጊዜ ምንድነው ምንጊዜ ምናምን ምናምን የሚባል show ነበራቸው። ሁልጊዜ ምናምን ነው ምናምን፣ ኦ ምንጊዜ ምን አለ ነው something ምን አለ ዛሬ ምን አለ ነው መሰለኝ፣ ዛሬ ምን አለ ነው አሁን ምን አለ something እንደዚህ የሚባል ነገር ነበራቸው እና በሳምንት 6 ቀን ይሁን 7 ቀን I don't even remember እየወጡ ያላለው ያልተናገረው ነገር የለም ስለ አብይ አህመድ። አብይ በጣም clever ነው። ገባ? አሁን እነዚህ destroy ያርገውታል። በዛ ዘመን እየወጡ በቃ ሰድበውታል፣ አዋርደውታል። ስለዚህ አብይ ሲበቀል ምን መሰል ያደርጋቸው? እነዚህን ከሚያስር፣ እነዚህ ለእነዚህ ሰዳቢ ከሚያዝላቸው እና አሁን እንደነ ቃልቻ አይነት ለእነዚህ ቢያዝላቸው ምንም እንትን አይሉም። ገባ? Deport ይደረጉልኝ ምናምን ይበሉልኝ ቢል ምንም። ስለዚህ አብይ ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ይህን ብታደርግ በላዩ ላይ የእሳት ክምር ትጨምራለህ ነው። ስለዚህ ስለሱ የተናገሩትን በሙሉ cancel የሚያደርገው እነሱን ራሱ ባሪያ አድርጎ ይገዛቸዋል። ጨው ያለሳቸውና ትላንትና የነገሩን በሙሉ reverse ያደርጉታል ማለት ነው። ተመልከተውን ጌታቸው ስለ አብይ ያልነገረን ነገር የለም። ስለ አብይ ያላለን ነገር የለም። በዜሮ እንዲያጣፋን ያደረገው አብይ አህመድ። ምክንያቱም ጌታቸውን ገዛው፣ በቃ የመጨረሻ ጨው አቀመሰው። ታማኝ ሎሌ፣ ታማኝ ባሪያ ሆኖ ትናንትና ስለ አብይ የተናገረውን በሙሉ ራሱ ጌታቸው cancel out እንዲያደርግ አደረገው። በጌታቸው ላጲስ ጌታቸው የተናገረውን በራሱ ላጲስ እንዲያጠፋ አደረገው ማለት ነው። አየህ የአብይ በቀሉ። አሁን አብይ ይሄንን የጥፋት ኮምፓስ ወይም የክህደት ኮምፓስ ሲገዛው ተናግሮ የሚያሳምነው ሰው ስላለ አይደለም። የጥፋት ኮምፓስ ተናገረ ብሎ የእሱን ፖለቲካ analyze አደረገ ብሎ የሚሰማ የለም። በቅልውጥና የሚታወቅ ነው፣ በክህደት የሚታወቅ፣ በጥፋት የሚታወቅ፣ በውሸት የሚታወቅ ነው፣ በባንዳነት የሚታወቅ ነው። No one ever የዚህን ሰውዬ
አንድ የተናገራትን ላሰማሽ። ሌላ የዚህ የጥፋት ኮምፓስ።
አብይ አህመድ አማራን ሳይበቀል አይተኛም። አንደኛ ባህሪው ነው።
እስከ ጫፍ ሄዶ የመበቀል ባህሪ ያለው ካስተዳደጉ የሚመነጭ። ሁለተኛ አንዱ ቢያንስ መሰረቴ ብሎ ሊያታልለው የሚችል ማህበረሰብ ብሎ expect ያደረገው ሰው አታታልለንም በቃን ብሎታል። ማህበራዊ መሰረቱ በ partial በተወሰነ መልኩ ነው ብሎ የሚያስበው አካል ተንዷል። የሆነ የሆነ አካባቢ ሊኖር ይችላል። ስለዚህ አማራን እንደ አማራ ቂም ቋጥሮበታል። ይሄ ካስተዳደጉም እንዳልኩሽ ይመነጫል። ኦህዴድ ውስጥ በነበረበት ሁኔታም ይመነጫል። ወደኋላ ሄዶ ነገሮችን ማየት ነው። ኢትዮጵያን ቅኝ ገዢ ናት ብሎ ነው እኮ የሚያስበው አብይ። የምትከራከር ውሸት ነው የምትሉ ከእስቲ ጻፉ፣ ውሸት ነው ብላችሁ ቪዲዮ እና ቅኝ ገዢ ናት ኢትዮጵያ፣ አዲስ አበባ ላይ ቅኝ ተገዝተን ነበር ብሎ የሚያስብ ሰው በድምፅ የወጣ ማለት ነው። ለምንድን ነው እናንተ እኮ ናችሁ ጥፋተኛ፣ በአዲስ አበባ ዙሪያ ከኦሮሞ ውጪ ለመምህራን ለሐኪሞች መሬት እየሰጣችሁ demography እየቀየራችሁ ነው ብሎ በአደባባይ የጮኸው አብይ አህመድ ነው፣ እኔ አይደለሁም። እሺ ለምን ለአማራ ሰዎች መሬት ኦሮሚያ ላይ ይሰጣል? ኦሮሚያ የሚለው እሱ ለምንድን ነው ለሐኪሙ ሐኪም እያገለገለው እኮ ሐኪም ለሆነው ሰውዬ እንዴት መሬት ይሰጣል? እኔ አይደለሁም፣ አብይ አህመድ አሊ ነው ይሄን ያለው። ስለዚህ ይሄ ስርወ አመጣጡ ነው። አማራ ጨቋኝ ነው ብሎ ያስባል። አልወጣም ከሱ። ሶስተኛው ነጥብ እሱ ነው። የ150 ዓመት ስንበዘበዝ ኖረን ብሏል እኮ ባንደበቱ። የእሱ ሰዎች ብቻ ሳይሆን አሁን ሽመልስ አብዲሳ ምና ከሽመልስ ያልተናነሰ በጣም አደገኛ ነገሮችን የተናገረው አብይ አህመድ ነው። እኔ አይደለሁም፣ ኤርሚያስ አይደለም፣ ኢየሩስ አይደለችም፣ ሀብታሙ አያሌው አይደለም። So rage ኡን የጥላቻ ልኩን ታውቂዋለሽ፣ ታየዋለሽ። አማራ እኮ ወለጋ መጥቶ ሲኖር እና ቢገደል አማራ ሞተ አንልም፣ ኦሮሞ ሞተ ነው የምንለው። ለምን ሲባል ምክንያቱም አማራ የመጣው ኦሮሞን አምኖ ነው የመጣው። መጤ እቺን ነው maximize ሊያደርግለት ፕሮፌሰር ብርሃኑ መጤና ሰፋሪ ያለው ማለት ነው። ለምን አብይ ብቻውን ለምን ይቀጠቀጣል? አብሬ ልቀጥቀጥለት የሚል ይሄ የአድርባይነት ጫፍ ከጦርነት በላይ የከፋው ማለት ነው ቴዲ። ስለዚህ ለአማራ ያለው ጥላቻ ስር የሰደደ ጥላቻ አልተገዛለትም። ጥሩ ነገር ሲሰራ ጥሩ ነው ብሎት ነበር። ልክ ሲያጠፋና የኦሮሙማ ፕሮጀክት ሲጀምር ደግሞ በቃ በአደባባይ በቃ ይሄ በቃ የንዴቱ ጫፍ የበቀሉ ጫፍ የደረሰበት ነው። ይሄን ካላመንን ፖለቲካ አናውቅም። ስለዚህ በቀል ነው የሚጀምረው ከዚህ በኋላ።
ይኸው ይሄንን ደግሞ ብሏል ማራማየት የኤርሚያስ ልቃቂት የሚል ባለፈው ቁጥር 1 ሰርቼ ነበረ። እነዚህን ቪዲዮዎች ሰበሰበን ደግሞ የኤርሚያስ ልቃቂት የሚል ቁጥር 2 በቅርብ ጊዜ በዩቲዩብ ላይ እንለቅላችኋለን፣ ዓለም እንዲታዘበው ነው። ማራማየት ወደ አንቺ።
ምን ልልህ ነው ገባ። አሁን ይሄ ሰውዬ እና አብይ ሲገዙት ተናግሮ የሚያሳምነው ህዝብ አለ ብለው አይደለም። ይህን ሰውዬ ማንም እንደማያምን ማንም እንደማይሰማው ያውቃል። የፖለቲካ እውቀት እንደሌለው የእሱ ማብራራት የእሱ analysis ማንንም ሰው convince እንዲያደርግለት አይደለም። አብይ የጥፋት ኮምፓስ ተናገረ ብሎ በሱ ንግግር ተገርሞ ተደምሞ ብልጽግናን የሚቀላቀል ሰው የለም በምንም ተአምር። አብይም ሲገዛው የሆነ ብልጽግናን promote ያደርግልኛል፣ ለብልጽግና ጠላት ይቀንስልኛል፣ ለብልጽግና የሆነ ለውጥ ያመጣል ብሎ አይደለም የገዛው። አብይ የገዛው በዚህ አንደበቱ እንዲህ ሲል ሲናገር የኖረውን በእሱ አንደበት እንዲያጣፋለት ነው። በቃ በራሱ አንደበት ልክ ጌታቸው ስለ አብይ የተናገረውን በሙሉ እንዳስዋጠው ማለት ነው። ይሄም የተናገረውን እንዲውጥ ነው አብይ የገዛው እንጂ የክደት ኮምፓስ የጥፋት ኮምፓስ ተናግሮ ለውጥ ያመጣል፣ ለብልጽግና ሰዎች ይጨምርለታል፣ የፖለቲካ advancement አገኛለሁ፣ የብልጽግና member ይጨመርልኛል ብሎ አይደለም።
የተናገረውን እንዲውጠው ነው፣ የተፋውን እንዲልሰው ነው አብይ አህመድ የገዛው። እኔ እንደዚህ ብዬ ነው የምረዳው። አሁን ብዙ ሰዎች ምን ይላሉ እንዴ፣ ሰው ወጥቶ እኮ ሲናገር እንደዚህ ሰው አየው። የብልጽግና ካድሬዎች 70,000 የሚሆን ቅልብ ካድሬ ምንድን ነው ስራው? ይሄ ሰውዬ የሚሰማው ሰው ያለ እንዲመስል፣ effect ያለው እንዲመስል፣ of course digital army ው የእሱ ሰዎች ሲሆኑ ያዩታል። On ያደርጉ፣ on አድርጋችሁ ተውት ነው የሚባለው። ይሄ ሰውዬ ግን ተናግሮ የሚያሳምነው society የለም። ይሄ ሰውዬ ተናገረ ብሎ seriously የሚወስደው ሰው የለም። የፖለቲካ analysis ሰጠ ብሎ የሚደመም የሚገረም የለም። ማንንም ሰምቶ ተናግሮ ሊያሳምን፣ convince ሊያደርግ የሚችለው ምንም ወይም ደግሞ ሊያበሳጨው የሚችለው ሰው የለም። አብይ ይህንን ርካሽ ባሪያ የገዛበት ምክንያት የተፋውን እንዲልሰው፣ የተናገረውን እንዲውጠው ነው። ምክንያቱም አብይን እንደፈለገ ይኸው ሰምተው እንግዲህ ኢትዮጵያን ሽጧታል፣ ኢትዮጵያ እንትን የለውም፣ ለአማራ ጥላቻ አለው። ዛሬ ምንድን ነው የሚለው? ፋኖ የኦሮሞ ጠላት ነው እያለ፣ ኦሮሞ ልጠፋ ነው እያለ ነው ያለው። እንግዲህ አስብ፣ ኦሮሞ ኢትዮጵያ ጥላቻ አለው፣ ኢትዮጵያዊ አይደለንም ብለው ነው የሚያምኑ ምናምን እያለ ስንት ስለ ኦሮሞ ስንት ሲናገር እንደነበር ስማው። ዛሬ ደግሞ ተገልብጦ ፋኖ እና የትግራይ ህዝብና የአማራ ህዝብ አንድ የሆኑት ኦሮሞን ለማጥፋት ነው ይላል። አሁን ይህንን ሰውዬ የሚሰማው አለ? እኔ ከሁሉም ማዝነው አግብተዋቸው ለሚኖሯቸው ሴቶች፣ እኔ ለነሱ በጣም አዝናለሁ።
እሱን እኮ ነው የሚሰጧቸውን ቃል እንዴት ያምናሉ ምልሽ።
አረ በአጠቃላይ እንደዚህ ያለ ወንድ ከጎን ሲተኛ ራሱ እጅግ የሚዘገንን ነገር ነው። I mean እኔ ሴትን በጣም የማከብር፣ በሴትነቴ በጣም የምመካ፣ ሴት ልጅ በጣም የከበረች፣ የጸዳች፣ የነጻች ነገር ናት ብዬ ነው የማምነው። በቃ ሴት ልጅ precious፣ እንቁ የሆነች፣ በቃ ልዩ ፍጥረት ናት ሴት ብዬ ነው የማምን። ያቺ ክብርት የሆነች ልዩ ፍጥረት የሆነች ሴት እንደዚህ ያለ ርካሽና ቆሻሻ ሰው ከጎኗ እንዴት ነው ተኝቶ የሚያድረው? እንዴት ተብሎስ ነው እንደዚህ ያለው ሰው ባል ተብሎ የሚጠራው? You know what I mean? አንደኛ ጾታ አባካኞች ናቸው። እንደዚህ ያለውን ሰው male የሚለውን gender ስ እንዴት ነው የምትሰጠው? በጣም የከበረ ይሄ ወንድ ልጅ እኮ በጣም የከበረ ነገር እኮ ነው። ወንድ ልጅ ተወልዶልናልና እኮ ነው የሚለው መጽሐፍ ቅዱስ አይደል እንደ የሚለው? ወንድ ልጅ እኮ ማለት እኮ በጣም የእናቱን ማህፀን የከፈተ ተባት ነው የሚለው ራሱ መጽሐፍ ቅዱስ ሲናገር ወንድ ክቡር ነው። እግዚአብሔር አስቀድሞ የሰራው፣ አስቀድሞ የፈጠረው ፍጥረት ነው ወንድ ማለት። እና ያንን ክቡር የሆነ የአምላክ የመጀመሪያ የእጁ ስራ የሆነውን ወንድ ልጅ ነው በእነዚህ ሰዎች እንዴት አድርገህ ትመስለዋለህ? ያ ክቡር የሆነው precious የሆነው እግዚአብሔር የእጆቹ ስራ በእጆቹ ጠፍጥፎ መጀመሪያ የሰራው ነገር የሚጠራበት ጾታ እንዴት እነዚህ ሰዎች ላይ ፊት ያደርጋል? እና ጾታ አባካኞች ናቸው። እኔ ሁለት ነገር ነው።
ስለ እንትን እናውራ እስቲ፣ ስለ ህግ። እዚህ ቲክቶክ ላይ ሰው እናትንም ህዝብንም ምንንም ይሰድባል እና ባለፈው ትዝ ይልሽ እንደሆነ እኔና አንቺ እንዲያውም በህግ ጉዳይ ያንን የሚሳደበውን actually እናንተ እንኳን ሂዱበት ብላችሁኝ ነበረ። ያው ጠበቃውም ጋር አውርተን ነበር። እንሂድበት ብሎኝ ነበር እሱ። እኔ ምናልባት ቤተሰብ ስላለው ከእስር ያው ምልሽ አንደኛ በማስፈራራት፣ ሁለት በህዝብ ደምረው ከልሰው ከ3 እስከ 6 እስከ 9 ዓመት እስር ቤት ያበሰብሱታል። ከቤተሰብም ጋር ያለው ነገር ይበላሻል በሚል እንዲያውም እኔና አንቺ ስናወራ ጠበቃው እንኳን አንድ ሰው ካልታሰረ ወይ ካልተቀጣ አይማርም ብሎኝ ነበር። ያኔ ሞጣ በሚባለው ግለሰብ ላይ አይ እሱን አስገቡት፣ እሱን እኔ ጉዳዩን ሊያዘው ብሎኝ ነበር። አንቺም ነበርሽበት። እንዲያውም document ኦቹን ፋይሎቹን ሰብስበን ነበር። በኋላ እኔ አይ እስቲ ቆይ ቤተሰብ አለው እያሉ ነው፣ ትንሽ እድል ነው ጊዜ እንስጠው በሚል ተው ነው የእኔ ጥፋት ነው። እንዲያውም ጠበቃው አንቺም ታስታውሻለሽ ሂድበት ብሎኝ ነበር፣ no እንሂድበት ብሎኝ ነበር። ግን አብዛኛው እዚህ ቲክቶክ ላይ እንደምታውቂው በስሜት እንጂ ሰው የህግ ተጠያቂነት እንዳለ የሚያውቅ አይመስለኝም። ስለሚጽፈው፣ ስለሚናገረውና ስለሚያደርገው ነገር አንዳንድ ጊዜ እናትንም ህዝብንም ሲሰድብ ግለሰቡ ይሄ ቃልቻ ኢትዮጵያ ስላለ ነው። Actually ቃልቻ እዚህ ቢሆን ያው የህግ process ኡን እናካሄደው ነበር። ግን እዛ እኛ በህግ የምንፈልገው ቃልቻ ብቻ አይደለም። 4 ኪሎ ያለውን ቃልቻ።
ኦ፣ ቃልቻ ኢትዮጵያ ነው የሚኖረው።
አዎ። ቃልቻ እኮ ኢትዮጵያ ነው የሚኖረው።
ቃልቻ ኢትዮጵያ ነው የሚኖረው።
እና ኢትዮጵያ move አድርጓል። እዚህማ ቢሆን ኖሮ ቀላል ነበረ። እና እኔ ከህግ አቅጣጫ ሰው እንደፈለገ እየወጣ ቪዲዮ እየሰራ ይበጠረቃል። እና I think የህግ ተጠያቂነት እንዳለበት ብዙ አያውቅም። እንትን አንዳንድ ጊዜ ህይወታቸው እንዳናበላሽ ብለን ነው። አንድ ጊዜ ህግ ጋር ከገባ፣ እስር ቤት ከገባ ከዛ ወዲያ ሰርተን መብላት አትችልም። በቃ አንዴ criminal record ላይ እጅ ከተመዘገብክ ስምህ ህጋዊ ሆነ ሰርተ ለመብላት በጣም አስቸጋሪ ነው። ብዙ ነገሮች ግምት እየከተትን ቤተሰብ አላቸው እያልን የእነሱ ህይወት ቢበላሽ የሚለውን ነው። ግን አሁን አሁን እየበዛ ነው ማራማዊት፣ በጣም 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 በትግራይ ህዝብና እናትም ላይ እንደምታየው በደፋር በድፍረት ሰዎች እየተናገሩና ከህግ አቅጣጫ ያለውን ተጠያቂነት እስቲ ትንሽ ንገሪያቸው። በዚህ አጋጣሚ እንደፈለጉ እየወጡ ቲክቶክ ለም ላይ ለሚበጠረቁት።
ምን መሰለህ፣ አሁን ብዙ ሰው confused የሚሆነው freedom of speech, First Amendment፣ የአሜሪካ ሀገር freedom of speech ነው አለ፣ freedom of expression ነው First Amendment። ግን freedom of speech ውስጥ እኔ ብዙ በዚህ ነገር ላይ እሰራለሁ። በ freedom of speech የራሴም ጉዳይ ስላለኝ I do a lot of research፣ I do ብዙ የማናገራቸው ጠበቆችም አሉ። I discuss a lot በዚህ ነገር። በእርግጥ freedom of speech የሚያካትተው በጣም ብዙ ነው፣ broad ነው። ነገር ግን ብዙ ሰው የማይረዳው አሜሪካ ውስጥ እየኖረ freedom of speech እና freedom of speech እና hate speech የተለያየ ነው። There is a big difference between freedom of expression, freedom of speech እና hate speech totally የተለያየ ነው። እዚህ ሀገር ደግሞ ህግ ፊት ከቀረበ ይሄ slur፣ racial slur የሆነ dehumanize የሚያደርግ ነገር፣ hate speech በጣም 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 serious የሚወሰድ ነገር ነው። እነዚህ አሁን ቲክቶክ ላይ ምናምን አሜሪካ ሀገር ሆነው ከሆነ አሁን በቅርቡ አንድ ሰው ዩቱብ ላይ ተዘግቶበት ተመልሶ የመጣ ሰው የኔን ፎቶግራፍ እየለጠፈ ይሳደብ ነበር አሉ። All I did ለጠበቃዬ ነው የሰጠሁት። ገልብጬ this is what he says እና ለህይወቴ ለ life ኤ ራሱ እፈራለሁ አልኩት። ምክንያቱም በዚህ ደረጃ እየወጣ ባለትዳር ነኝ፣ professional ሴት ነኝ፣ ልጆች አሉ። እኔ ወጥቼ የምናገረው ስለ ፍትህ ነው እና ይሄ ግን የፖለቲካ እንትን ስላለው፣ influence ስላለው፣ affiliation ስላለው የ government wing ሆኖ ነው insult የሚያደርገኝ። የሚገርም ዩቱቡን ወዲያውን ያዘጉበት ሰውየው። ዩቱቡን ማዘጋት ብቻ ሳይሆን he asked me, "Do you want press charge እሱ ላይ ማድረግ ትፈልጊያለሽ ወይ?" አለ። ምክንያቱም ሰውዬው ወጥቶ ስለኔ የሚናገረው that's not freedom of speech, that's freedom of hate። እንዳልኩ አሁን የሰውዬ deport ቢደረግ በነ ትራምፕ በአሁን ባለው ህግ ብዙ ነገር strict ነው። አይተህ ከሆነ ዲሲ አሁን National Guard ነው አምጥቶ ያፈሰሰው። እንደዚህ ቀልድ አያውቅም። የእነሱ administration በጣም ጨካኝ ነው። I really don't want press ማድረግ አልፈልግም አልኩት። ምንድን ነው ግን ቁጭ አድርጎ ያስረዳኝ በቲክቶክ በ social media በምናምን ነገሮች ወጥተው personal አንተን እየነኩ humanity ማንነትህን dignity ህን በሚነካ አንተን insult በሚያደርግ derogatory የሆነ ሰድቦ ህይወትን አደጋ ላይ የሚጥል ነገር የሚናገር ከሆነ የአሜሪካ ሀገር system ህግ they don't see it easy። ሌላው ቀርቶ እንደዚህ ቲክቶክ ላይ ምናምን ላይ እንደዚህ የሚናገሩትን ያንን የሚናገሩትን ወስደህ ለመስሪያ ቤታቸው ራሱ ሪፖርት ብታደርጋቸው they get fired right away። እዚህ ቲክቶክ ላይ የመጡ እንደዚህ አፋቸውን የሚከፍቱ የሚሳደቡ ምናምን ስራ ካላቸው just submit to their work። ትዝ ይልሃል በትግራይ እንትን ጊዜ አንድ የ Uber driver የሆነ ነገር ተናግሮ ሪፖርት አድርገውት ለ Uber፣ Uber ወዲያው ነው ያባረረው። I don't know if you remember፣ እኔ ስለማስታውሰው case ኡን ለ Uber ሪፖርት አደረጉት። Right away ነው Uber fire ያደረገው። DNR, do not return የሚል ነገር ገብቶበት የተባረረው። እና እነዚህ ይህንን የሚናገሩ ሰዎች በህግ ብቻ ሳይሆን even ተቀጥረው የሚሰሩበት መስሪያ ቤት ላይ ያንን record ወስደህ ለ human resource ኡ ያንን submit ብታደርግ your employee በ social media ዎች እየተጠቀመ this is how insult የሚያደርግ ሰው derogatory የሆነ ነገር የሚናገር ብትላቸው መስሪያ ቤቱ right away ነው fire የሚያደርጋቸው። እና there is a difference between freedom of speech እና freedom of hate። በጣም መጠንቀቅ አለብን። እነዚህ ሁሉ ሰዎች ወጥተው እንደዚህ እንደፈለጉ የሚናገሩ ሪፖርት ስላልተደረጉ ነው። ደፍሮ seriously ወስዶ በህግ የተከታተለው ሰው ስለሌለ ነው እንጂ ህግ ላይ ብትወስደው የአሜሪካ lawyer ኦች they're hungry። ሌላው ቀሩ በ pro bono የሚሰሩ lawyer ኦች እኮ አሉ። Pro bono የሚሰሩ lawyer ኦች አሉ። የ government lawyer ኦች አሉ። ኧረ የ government lawyer ኦችም አሉ። የስንት የ law school student አለ practice ማድረግ የሚፈልግ። እኔ ብዙ ጠበቃ ጓደኞች አሉኝ እና we discuss, we talk ስለ እንደዚህ ብዙ ነገር እና እኛ seriously ወስደን ወደ ህግ ስላላቀረብነው ነው እንጂ አሜሪካ ውስጥ ያልተጻፈ በህጋቸው ያልተጻፈ ነገር የለም። እያንዳንዷ little small things ሁሉ በደንብ ተጽፋ ተገብታለች። አንቀጽና ቁጥር አላት እያንዳንዷ ነገር እና እኛ ነን seriously ያልወሰድነው።
እኔ አሁን አንድ ሰው አለ ሚዲያ ላይ ለብዙ ዓመት የቆየ፣ የአማራንም የትግራይንም የምናምን እየሰደበ ያለ፣ እየሰራንበት ነው። Group of lawyer case build እያደረጉበት ነው። One day there will be big shock. That person, he's lucky የአሜሪካ ሀገር እስር ቤት ከገባ they might deport that person። እና የእኛ ጥፋት ነው ነው የምልህ። ሰዎቹ እንደዚህ እየተሰደቡን እያዋረዱን ምን እያሉ
Guys፣ አይ አንዳንድ ጊዜ ያው አንቺም እኔም ከዚህ በፊት ተነጋግረንበታል። Totally completely ህይወታቸው completely ስለም guys፣ የሰው ማለት ዝም ብሎ እየወጣችሁ ህዝብን፣ ዝም ብሎ እየወጣችሁ ግለሰብን፣ ዝም ብሎ እየወጣችሁ ምናምንን የምትናገሯት ንግግር it's a matter of እንትን የህግ ጉዳይ ነው፣ የህግ ጉዳይ ነው፣ ያስጠይቃችሁ ማለት በኋላ ህይወቴን አበላሹት፣ ህይወቴን እንዲያረጉት እንዲያረጉብኝ እንዳትሉ ነው። እንደ ማስጠንቀቂያ ያለፉ። እኔ ይኸው ማርያማዊት ፊት ለፊት ነው የምነግራቸው። ባለፈው በሞጣ case እሷም እኔም ሌሎች ሁለት የህግ አካሉም ተሰብስበን ፋይሉን ሰብስበን በኋላ እንዲያውም በእኔ ምክንያት እኔ እስቲ ቆይ ቤተሰብ አለው ብለዋል የሚለውን ነገር ነው። ሌሎቹ እንዲያውም አልተስማሙም ነበር። ግን አሁንም ከዚህ ቃልቻ ከተሳደበው ስድብ ጋር ተያይዞ ሌሎች አላችሁ አሜሪካ especially የምትኖሩ
በተለይ ይኸውልህ ኤድመንድ፣ በተለይ ሴቶችን የሚነካ ከሆነ፣ በሴቶች ላይ derogatory የሆነ እንደዚህ እንደዚህ ነገር የሚናገሩ ከሆነ seriously በደንብ seriously ልንወስደው ይገባል። ይህንን በቀጥታ ቀላል እኮ ነው። የሚናገሩትን ነገር ትወስድና አስተርጉመህ ለፍርድ ቤት ነው የምትሰጠው። Even ለፖሊስ ሪፖርት ማድረግ ትችላለህ። As simple as that. እንዴ በጣም በጣም አደገኛ። እኔ አብረውኝ የሚሰሩ ነው የምልህ፣ በ text message በስህተት ለአንዷ የሆነ ነገር ብሎ ላከ ማለት ነው። አንድ አብሮኝ የሚሰራ ልጅ፣ ልጅቷ ወዲያውኑ human resource report አደረገችው። አስራ ምናምን ዓመት ነርስ ሆኖ የሰራ ሰውዬ በ security escort ተደረገ፣ ከስራ ተባረረ፣ record ውስጥ ገባ። This is not a joke። እኛ እኮ seriously ስለማንወስደው ነው። አሁን የምትለው ሰውዬ I don't think ስራ ያለውም አይመስለኝም። ቤት ውስጥ የሚውል፣ I don't think ቋንቋ የሚያውቅም አይመስለኝም። እንግሊዝኛም አያውቅም፣ የአሜሪካንም ሕግ አያውቅም፣ የአሜሪካንም ስርዓትንም አያውቅም። ይሄ ቲክቶክ የሚባል platform ተሰጥቶታል። እንደፈለገ እየወጣ ነው የሚናገር። ያኔም አንተ ተው ስላልክ ነው እንጂ we had true case ነበረን። Lawyer ኦችም they were ready, everything was ready, was ready to go። እና በተለይ በሴቶች፣ በእናቶች፣ በህዝብ ደረጃ የሚናገሩ ከሆነ አሜሪካ ይህንን tolerate አያደርግም። Green card ለማግኘት political asylum apply ስናደርግ ስንት ነገሮች ውስጥ አልፈን ነው። Fingerprint ሁሉ murder history እንደሌለብህ፣ ሌላ crime ውስጥ እንደሌለብህ ነው። ወዲያውኑ ነው እንትን የሚነጠቀው። አሜሪካ ሀገር ቁጭ ብለህ አሜሪካ ሀገር political asylum የተገፋው ነኝ፣ የተበደልኩ ነኝ፣ አገሬ ውስጥ discriminate ተደርግ መኖር አልችልም፣ ጥቃት ደርሶብኛል፣ የመኖር ነፃነት የለኝም ብለህ የዛን አይነት opportunity ተሰጥቶ እየኖርክ እዚህ ውስጥ ቁጭ ብለህ እንደዚህ ያለ ስራ ከሰራ I'm not kidding you defend የሚያደርግህ ጠበቃም አታገኝም። እኛንን ነገሮችን ሪፖርት ስለማናደርገው ነው። የሚናገሩትን እኮ አውርደህ በቀጥታ እሱን interpret አድርገህ ጠበቃ ቀጥረህ መስጠት ነው። ዳኛው ይሰማዋል የምትናገረውን ነገር። Social media ን የሚያክል ነገር ተጠቅመህ የምትናገረውን የአሜሪካ ሀገር ዳኛ ቁጭ ብሎ ይስማው። Let the judge decide.
Yeah፣ ይህንን እንድታውቁት በሚል ነው። እኔ የህጉንም አካል አንድ ቀን አመጣላችኋለሁ። Lawyer ኡን በዩቲዩብ ላይ ታዳምጡታላችሁ። ምንድነው ማስጠንቀቂያ መስጠት የምንፈልገው? ነገሮች too late ከሆኑ በኋላ ነገሩ በ court እጅ፣ በዳኛ እጅ፣ በፍርድ ቤት እጅ ገብቶ ያኔ ፍርድህን ከሰጡ በኋላ እኛም አናድንህም። ከዛ አይ በቃ ሰርዙለት፣ ደብቁለት ምናምን ብንል እኛም የለንም። ከዛ ወዲያ አንችልም። እዛ ከመድረስ በፊት ግን ህይወትህ totally destroy ከሚሆን ደጋግመን ደጋግመን ሞጣ፣ ሌሎቻችሁም እንደ ሞጣ አይነት አለ፣ አንድ ቹቹ የምትባልም ልጅ አለ። ሌሎቻችሁም በህዝብና በእናቶች ማላገጥ አቁሙ፣ ረፉ ተዉ፣ አቁሙ፣ ረፉ ተዉ ከማለት ብዙ ጊዜ እንትን ብለናልና I mean well በእያንዳንዷ የምትናገሯትን ፋይል እያደረግን እናስቀምጠዋለን። የጊዜ ጉዳይ ነው። አንድ ቀን ያው ፈጠጥ ያለው የመጨረሻ የለየለት ሲመጣ የለየለት ነገር እናደርጋለን በፍርድ ቤት case። ስለዚህ ይሄ ዝም ብሎ ስሜታችሁን entertain ለማድረግ እንደፈለጋችሁ እየወጣችሁ ቪዲዮ እየቀረጻችሁ መበጥረቅ በህዝብ ላይ፣ በእናቶች ላይ፣ በግለሰብ ላይ ተው ይቅርባችሁ የሚል መልእክቴን በዚህ አጋጣሚ ማስተላለፍ ፈልጋለሁ። Of course አንድ ቀን አንዳችሁ ማን ላይ እንደሚሆን አናቅም። ህጉ apply ይደረግና ለትምህርት ለመቀጣጫ የሚሆን ይሆናል። ግን ከዛ በኋላ ህይወቴ የተበላሸ ነው። አሁን especially አሜሪካን ውስጥ deport ም ያደርጉሃል። ማሰር ብቻ ሳይሆን ወደ ሀገርህም ነው የሚመልሱ። ከዛ ዲያ ምልህ ቤተሰብህን በዝንተ ዓለም አታያትም። እንደሱም አይነት ችግር እንዳይመጣ ብለን ነው ደጋግመን የምንናገረው። በዚህ አጋጣሚ ለማርያማዊት የሚያነሳውላት እሱ ነው። ማርያማዊት፣ በእኔ በኩል ጨርሻለሁ። የምትይው ነገር ካለ?
ኧረ በቃ ማለት የምፈልገው እንደነ ቃልቻ አይነቶቹን ይህን ያህል አክብደን ባናያቸው ጥሩ ነው። ምክንያቱም በቃ እሱም እንደዛ ከተንጫጫንለት ብልጽግና ለሰጠው ጎል ተሳካለት ማለት ነው። ይህ እንዲያደርግ ነው ብልጽግና ያዘዘው። እኔ ቃልቻው ሳይሆን የሚደንቀኝ ይሄን ሰውዬ ይህንን አይነት assignment ሰጥቶ እያሰራው ያለው ይህ ብልጽግና መንግስት ነው። ብልጽግና society ን ለማሸማቀቅ፣ ለመስደብ፣ ሞራልን ለመስበር ያሰማራቸው አለሌዎች ናቸው። እነዚህ ignorant ኦች ናቸው፣ illiterate ኦች ናቸው፣ ያልተማሩ መሀይሞች፣ ስዳደጎች ካልፎ ደግሞ mentally ill የሆኑትን ነው የሚያሰማራቸው። እና የእኛ reaction እንደ success ነው ልጁ የሚያየው። እና እንደነዚህ አይነት ባለጌዎችን we should ignore them, we should ignore them። Otherwise ቁም ነገር የወሰድናቸው ሊመስላቸው ይችላል። በቃ ብልጽግና ያው መልካም ነገርን ስለማይሰራ ይሄ ስለሆነ የሚሰራው በቃ goal mission accomplish እንዳይለ እንደው ባናዳንቃቸው ጥሩ ነው ነው ማለት የምፈልገው። Thank you ኤድመንድ።
እሺ፣ thank you ማራማየት፣ እናመሰግናለን። Thank you, thank you። ሰላም ሁኝልን። እሺ፣ tap tap copy link አድርጉ። ሌሎቻችሁ ጥያቄ ያላችሁ አላችሁ፣ tap tap copy link አድርጉ። እስቲ ጥያቄ ያላችሁ ተወሰናችሁትን maybe ጥያቄ ካላችሁ እንድናስገባ ብዬ ነው። እሺ፣ tap tap copy link አድርጉ እስቲ። Tap tap copy link, tap tap copy link። Yeah, well, guys, yeah, አንድ ቀን አንዳችሁ ላይ ተጠምጥሞ ይመጣል። Anyways ግን ያው እኔ በጣም እታገሳለሁ፣ ተውላለው፣ መክራለው፣ ተውላለው፣ መክራለው፣ ተውላለው፣ መክራለው። በስተመጨረሻ ግን ትዕግስትም ሲያልቅ ይሞላ የለም፣ ያኔ ወደኋላ መመለስ የሚባል ነገር አይኖርም አይኖርም። መታወቅ መቻል አለበት። Okay, tap tap copy link, tap tap copy link, tap tap copy link። Okay, ቅድም የተናገርኩትን ልናገር። የማን ነው ስሙን? የሎዛ የይቅርታ ቪዲዮ አይቼዋለሁ የላካችሁልኝ። Well, ጥሩ ነው። የትግራይን እናት የትግራይን ሕዝብ ይቅርታ መጠየቅ። አሁን ሁለተኛው ነገር ይቀራታል። ዳልቻን ስሙን ጠርቶ የተናገረውን ንግግር ታወግዥዋለሽ አታወግዥውም? እሱን ቪዲዮ ስሪ በሏት። ሁለት ለብልጽግና፣ ብልጽግና ነፍሰ ገዳይ genocider እንደሆነ ታምናለች ወይ ነው። ኮሪደር ልማት እያለች ቀርጻ ስትለቅ ስለነበር፣ ስለዚህ በብልጽግና ላት ያላትን አቋም ማወቅ ተገቢ ነው። ምክንያቱም እኛ ከብልጽግና ጋር የተዳቀለ ያው የትም ቦታ ቦታ የለውም። ብልጽግና ነፍሰ በላ ስለሆነ፣ ስለዚህ በዛ አቅጣጫ ያለውን ነገር በዚህ አጋጣሚ እንትን እንዲባልበት ነው። Well, I think ማራማዊት በጣም ጠቃሚ የሆነ እንትን የሰጠችን ይመስለናል። ሰዓቴ ስለሄደ ከትልቅ ይቅርታ ጋር መውጣት አለብኝ። ለዛሬ እንግዲህ ያው በዚሁ እንሰናበታለሁ። ሁላችሁንም ደህና መሹ እና መልካም ቀን ይሁንላችሁ።